እግዚአብሔር የተመሰገነ ይሁን። ከዚህ በኋላ ደግሞ ወንድማችን ያቤሎን እየጠበቅኩ ነው። እንግዲህ እሱ ገብቶ ደግሞ ከእሱ ጋራ የምናቀርባቸው ጉዳዮች አሉ እና ወንድማችን ያቤሎ ካለ ወደ ካሜራው እንድትመጣ ጠይቀሃለሁ። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። በመስመሩ ላይ ወደ 165 ሰው ይታየኛል። ለምን እጥፍ አታረጉትም? እጥፍ አታረጉትም? እግዚአብሔር የተመሰገነ። ጓደኞቻችሁን ጋብዙ፣ share አድርጉ። ይሄ መልካም ነገር የሚገኝበት፣ ቤተሰብ የሚታነጽበት እና ፈውስ ደግሞ የሚገኝበት ቦታ ነው። ዝም ብሎ ዋዛ ፈዛዛ የሚወራበት አይደለም እና ስለዚህ ሌሎችም ይጠቀሙ። ጌታ ይባርካቸው። ወንድሜ ያቬሎ መስመር ላይ እንዳለ ይታየኛል። አሁን ወደ ካሜራው አመጣውና ከእርሱ ጋር ደግሞ በጣም የሚገርሙ ነገሮችን እናቀርብላችኋለን ማለት ነው። Here you go። እንደት ነህ ወንድሜ ያቬሎ? ሰላም ላንተ ይሁን።
ሰላም ላንተ ይሁን ፓስተር፣ እንዴት ነህ? ሰላም ነህ ወይ?
እግዚአብሔር ይመስገን። ጠፍተህብኝ እኮ አስጨነከኝ እኮ።
ወደ ማጥመጃ አልገባ አልኩ አይደል?
አዎ፣ በኋላ ገባ።
ምን አደርጋለሁ ብለህ ነው? የትም አልደርስም።
እኔ እኮ አፋልጉኝ ልል ነበረ።
አይ ግድ የለም፣ እየተጠባበቅኩ ነው። ከመጋረጃ ጀርባ ሆኜ እየሆነ ያለውን ቀስ እያልኩ ሞዛርት ምናምን አዳዲስ አምባሳደሮች ስራ ሲሰሩ እያየው ከመጋረጃ ጀርባ ነው የቆየሁት።
አዎ፣ አልተቻሉም እኮ። አንዳንድ ሰዎች ሞዛርት የሚባል የምድር ጨው አምባሳደር ሾሜያለሁ ስላቸው ከውጭ ሀገር ነው፣ ከአውስትራሊያ ነው፣ ከስዊድን ነው ይሉ ነበር። እና
ስሙ ራሱ የሚገርም ነው። ለዛ ነው።
አበሻ አልመሰላቸውም ነበር። አዎ፣ አበሻ ሆና ተገኘች፣ የተባረከች አበሻ፣ እና ጌታ ይባርካት።
እግዚአብሔር ይባርካት። እውነት ነው።
መልካም። ይህንም የወድህን ጉባኤ ሰላም በልና እስቲ ወደ ጉዳያችን ንግባ። እኔ እናንተ ደግሞ።
እሺ ተመልካቾቻችን እንዴት ናችሁ? እንዴት ከረማችሁ? ወደ እርሶ የሚተንፍሱ ቀጥታ ስርጭት እንኳን በሰላም መጣችሁ። ማክሰኞ ደርሶ እንግዲህ እግዚአብሔር ሁላችንንም ጠብቆን ዛሬም እንግዲህ ከች ብለናል። አብራችሁን ተጓዙ፣ ተንፍሱ። በ comment ላይ መተንፈስ ይቻላል፣ በውስጥ መስመር መተንፈስ ይቻላል። ከፓስተርም ደግሞ ብዙ ቆንጆ ቆንጆ ትምህርቶች ይለቀቃሉ። እንግዲህ አብራችሁን ቆዩ። እኔም ደግሞ ፊታችሁ ቀርቤያለሁ። የተለመደውንም እናደርጋለን፣ ከተለመደው ውጭም ካለ እንጨምራለን ማለት ነው።
መልካም። አንዳንድ ሰዎች ጥያቄ ይጠይቃሉ፣ ተመልካቾች፣ አድማጮች፣ እና ለእነሱ ትንሽ ግልጽ ማድረግ ያለብን ነገር አንደኛው አምባሳደር ለመሆንና አምባሳደሮችን ለማግኘት ምን ማድረግ አለብን ይላሉና አምባሳደር ለመሆን ዞሮ ዞሮ ፈቃደኝነትና እንዲሁም ደግሞ መልካም የህይወት ምስክርነት እንዲሁም ደግሞ ጥሩ ኢንተርኔት መኖር ነው። ከዚህ ውጭ ሌላ ነገር የለም።
ሶስት ብቻ ነው ማለት ነው የሚጠበቅበት። ፈቃደኛ መሆን አለበት። ማክሰኞ ማክሰኞ ያው ራሱን አዘጋጅቶ ፈቃደኛ መሆን አለበት። እንደገና ደግሞ መልካም የህይወት ምስክርነት ሊኖረው ይገባል። ሶስተኛ ደግሞ የማይቆራረጥ ቆንጆ ኢንተርኔት ያስፈልገዋል።
ዋይፋይ ማለት ነው።
መልካም።
ሁለተኛ ደግሞ አሁን ያሉትን አምባሳደሮች እንዴት ነው የምናገኘው ስለሚሉ አምባሳደሮች የፌስቡክ አድራሻችሁን አሁን ብትጽፉ በጣም ጥሩ ነው። አንተ ምን በኋላ ታደርጋለህ እና ሌሎች አምባሳደሮች እነ ማህሌት፣ እነ ሞዛርት፣ እነ ፀሐዬ እንዲሁም ደግሞ እነ ረቂቅ እንደገና ለማስታወስም ያህል የፌስቡክ አድራሻችሁን አሁን ጻፉላቸውና በመስመር ላይ በዚህ ሁኔታ አድማጮች ማግኘት ትችላላችሁ፣ ጥያቄዎቻቸውን ማቅረብ ትችላላችሁ ማለት ነው።
ትክክል ትክክል። ያው ስማችን I think አብዛኞቹ አምባሳደሮች እውነተኛ ስማቸውን ነው የሚጠቀሙት ፌስቡክ ላይ። የእኔ ለምሳሌ የምጠራበት ስሜ ነው፣ ከነ አያት ነው የተጻፈው። ሶስት ረዣዥም ስሞች ያሉት ነው። በስሜ ገብታችሁ message መላኪያው ላይ በመጫን ያው በውስጥ መስመር of course የሽልማት ጥያቄንም እያቀረብኩ ስለሆነ ብዙ ጊዜ ተመልካቾቻችን ወደ እኔ መልእክት ያደርሳሉ። ብዙ የሚቸገሩ አይመስለኝም። Maybe ስለሌሎቹ አምባሳደሮች ድንገት ከተቸገሩ ግን ዞሮ ዞሮ በፌስቡክ ስማቸው የምታውቋቸው ከሆነ በፌስቡክ account ኣቸው እየገባችሁ በ Messenger ቀጥታ message መላክ ይቻላል። የምትጋቡ ከሆነ ግን ያው እንነግራቸዋለን። ማለት ለምሳሌ ፀሐዬ ማግኘት ከፈለጋችሁ የፀሐዬን ትክክለኛ የፌስቡክ አድራሻ ያቤሎን ማግኘት ከፈልጋችሁ ያቤሎን፣ ፀሐይን፣ ሌሎቻችንም እንደዛው ማድረግ ይቻላል። ችግር የለውም።
አዎ፣ የሌሎቹ ስም ብዙ አያስቸግርም። የሞዛርትም አሁን ገለጻ ተደርገዋል። የያቤሎ ግን የሀገር ስም እንዳይመስላቸው በደንብ ገለጻ ማድረግ አለብህ ማለት ነው ለማያውቁ ሰዎች።
ይሄ ፊት ለፊታችሁ የምታዩት ሰው ነው እንግዲህ ያቬሎ ማለት የሀገርም ስም ነው፣ የሰውም ስም ነው፣ የወንድም ስም ነው። እና ያው ይታወቃል፣ ታውቃላችሁ። ኢትዮጵያ የሚባል የሰው ስምም ደግሞ አለ አይደለም እንዴ? ሸዋ የሚባል አለ እኮ እንደዛ። ልክ እንደዛ ነው እኔ እና እንግዲህ ፊቴን በማየት ይሄ ሰው ያቬሎ ይባላል ብሎ ማስታወስ ይበቃል።
መልካም ነው፣ ጥሩ ነው። ይሄን ነው ለመጀመሪያ መናገር የምፈልገው። ሁለተኛው ደግሞ 40-60 ምንድን ነው ብለው የሚጠይቁ፣ ቪዲዮ ውስጥ ገብተው የማያዩ ግን ከላይ ያለውን ጽሁፉን ብቻ ያዩና 40-60 ይሄ ፓስተር ደሞዝና አምባሳደሮች ፖለቲከኛ ሆኑ እንዴ ብለው ከውጭ የሚመለሱ አሉና ስለሱ ትንሽ ገለጻ ማድረግ አለብን እናንተ ብዬ አስባለሁ።
ይሄ በጣም ወሳኝ ነገር ነው። 40-60 እንግዲህ ተመልካቾቻችን የጊዜው ሞቅ ያለ ወሬ ነበር አገር ቤት ላይ ግርግሩ የነበረ ሰሞንና ስለ ኮንዶሚኒየም ቤቶች ሰዎች ሲሰሙ 40-60 በጣም ትታወሳቸዋለች። ፓስተር ግን ምን አደረግከው አንተ? 40-60ውን ወሰድከውና ለትምህርታችን አደረግከውና እስኪ ቦርቀቅ አድርገው ትንሽ ፈታ ፈታ አፍታታ እስኪ ትንሽ።
እሺ፣ አገር ቤት በቅርቡ ሄደ ነበር መሰለኝ የአገር ቤት አማርኛ ሁሉ።
አይ ወሬው አለኝ፣ በደንብ አለኝ information።
ጥሩ። 40-60 አይረሳ የሚል ነው እና ይሄ 40-60 እንዳለው ያቤሎ ስለ ኮየፈቼ ኮንዶሚኒየም ቤት አይደለም። ኮየፈቼ ሳይሆን ቆይ እስቲ ፍቺ የሚል ነው። ቆይ እስቲ ፍቺ፣ ቆይ አትፋቱ እስቲ የሚል ስለ ቤቱ ሳይሆን በቤቱ ውስጥ ስለሚኖሩ ሰዎች ነው። ማለት ስለ ቤቱ እጣ ሳይሆን የቤቱን ጣጣ ነው የሚያስተምረው ማለት ነው። እና አንዱ እሱ ነው። ሁለተኛ ደግሞ 40-60 የሰዎቹ ባህሪ ነው እሱ ላይ ያለ። ለምሳሌ ባልና ሚስት ሁለቱም 100% እንደው እንከን የሌላቸው ሊሆኑ አይችሉም።
አይችሉም፣ ሰው ናቸው።
የሆነ እንከን ይኖራል። እኔ ምን አደረግኩኝ? ለምሳሌ 60% ያህል የሚስብ ባህሪ ካለው ሰውየው 40 ደግሞ የሚያሳስብ ሊኖረው ይችላል። ስለዚህ ይችን 40ዋን የምታሳስበውን በ60ው በሚስበው እያቻቻሉ መኖር ይሻላል ነው አዲሱ የማማከር ዘዴ። ሴትየዋ 60 የሚወደድ ነገር ይኖራታል፣ 40 ደግሞ የሚወገድ ይኖራታል። ስለዚህ ይህን የሚወገደውን በ60ው በሚወደደው ባልየው እያቻቻለ መኖር አለበት የሚል ነው። ይሄ ነው 40-60 አይረሳ የሚለው።
40-60 አይረሳ እንግዲህ መፈክራችን ነው። እንግዲህ በዚህ ዓመት ከ40-60 ስር ነው ማለት ነው ስድስቱን ቁም ነገሮች የምናቀርበው በቋሚነት እንደዛ ነው እንግዲህ። እና 40-60 አይረሳም። እንግዲህ እጮኛም ያላችሁ በእጮኝነት ጊዜ ምናልባት 40-60 በግልጽ ላይታያችሁ ይችላል፣ ግን ወደ ትዳር እየዘለቃችሁ ስትሄዱ ነው 40ው የሚያሳስበው የሚታየው። የሚስበው አሁን የሚስበው ብቻ ነው በብዛት የሚታየው ይመስለኛል። እና ቁም ነገሩ ግን በሚስበው የሚያሳስበውን እያቻቻሉ መሄድ ነው 40-60 አይረሳ ስንል።
ልክ ነው።
ወደ መበተን መሮጥ ሳይሆን በሚስበው የሚያሳስበውን እያቻቻሉ ወደፊት ጉዞ መቀጠል ነው ማለት ነው። እና እዚህ እንግዲህ በእርሶ የሚተንፍሱ ላይ የምንማራቸው ትምህርቶች፣ ፓስተር የምታቀርባቸው ትምህርቶች ዋናው እንዴት 40-60ውን እንዳይረሱ ሰዎች እንዳይረሱ ማድረግ እንደሚቻል ነው እንግዲህ እያስተማርከን ያለው።
ልክ ነው። አንዳንዶቹ ደግሞ በእጮኝነት ይሰራሉ ይሄ 40-60 ይላሉ። በመሰረቱ 40-60 በእጮኝነት ትንሽ ቆም ብለን ማሰብ አለብን። ሰውየው 40% ያህል አስቸጋሪ ከሆነ ትንሽ ያስቸግራል። በእጮኝነት ጊዜ 90% ያህል ነው ብዙ ጊዜ ጥሩ ሆኖ የሚታየው።
የሚስበው
ምክንያቱም የእጮኝነት ጊዜ የዲፕሎማሲ ቋንቋ ነው። Honey፣ ሸንኮሬ፣ ሸንኮራ በቃ እንደዚህ እና ሞቅ ያለ ነው የሚሆነው። ትዳሩ ስንገባ ነው real life ኡ እየቀነሰ እየቀነሰ መጥቶ 40-60 ከሆነ ጥሩ ነው የሚባለው እንጂ በእጮኝነት ጊዜ በጣም ነው ከፍ ማለት ያለበት። ደግሞም ይሆናል፣ reality ው እንደዚያ ነው። አንተ በእጮኝነት ጊዜ ብዙ ነገር አሳይተሃል ብዬ አስባለሁ። እኔም አሳይቻለሁ በእጮኝነት።
ግልጽ ነው፣ እሱ ግድ ነው። ምን አማራጭ አለን ብለን ነው። Like ብዙውን ጊዜ የሚስበው part ነው የሚቀርበው፣ ምክንያቱም የዲፕሎማሲ ጊዜ ነው ብለሃል አንተም። ግንኙነቱን መመስረቻ ወቅት ስለሚሆን የሚያሳስበው part ቶሎ አይታይም። እሱ ቃል ኪዳን ውስጥ ገብተን ዘልቀን በሩን ከፈት አድርገን ወደ ውስጥ ስንገባ ነው የሚታየውና ይሄ ትምህርት እንግዲህ በዋናነት የሚሰራው ከእጮኝነት ማዶ ላለው ህይወት ነው ማለት ነው።
ልክ ነው። በእጮኝነት ጊዜ ከፍ ማለት ነው ያለበት። እዛን ጊዜ ያው ደግሞም ነው እንደዛ ነው የሚሆነው። ሁለቱ ከተጋቡ በኋላ ነው ባህሪ ለባህሪ ሲተዋወቁ ወደዚህ ሁኔታ የሚመጣው። በዛን ጊዜማ በእጮኝነት ጊዜማ ጨረቃን ሁሉ ያደንቃሉ። በቃ ጨረቃ ምን ትመስላለች ይላሉ። በቃ ካገቡ በኋላ ደግሞ ጨረቃ ራሷ ትኑር አትኑር ምንም ትዝ አይላቸውም እና ወደ real life ይመጣሉ ማለት ነው።
እውነት ነው። እስኪ ስለ ጡጡ ቡና ጠጡ አንዳንድ ነገር በለን እስኪ ፓስተር። ያው እየተረሳም ስለሆነ ጡጡ ቡና ጠጡም ረዥም ጊዜ ሆኗል ስለሱ ካወራንና
ስለ ጡጡ ቡና ጠጡ ትንሽ መናገር አለብን። ይጠይቃሉ ሰዎችም እና ጡጡ ቡና ጠጡ ዋና ዓላማው ያላገቡ እንዲግባቡ፣ የተግባቡ እንዲጋቡ፣ የሚመክርና የሚጸልይ የሚገናኙበትን መንገድ የሚያመላክትና የሚመለከት ነው።
ያመላክታል፣ ይመለከታል ደግሞ።
አዎ ያመላክታል ደግሞ በቅርብ ርቀት ሆኖ ይመለከታል።
ወደ ውስጥ ሳይዘልቅ ማለት ነው።
ወደ ውስጥ የእነሱ ኃላፊነት ነው።
አዎ ልክ ነው።
ለምሳሌ እዚህ ውስጥ አራት ማዎች አሉ። እነዚህን አራት ማዎች መርሳት የለባችሁም። የመጀመሪያው ማ ማጣራት ነው። ሁለተኛው ማ ማጥናት ነው። ሶስተኛው ማ ማጠናናት ነው። አራተኛው ማ ማጣመር ነው።
ማጣመር ነው finally።
አዎ ማጣመር እና እኛ አይደለን የምናጣምረው፣ ቤተክርስቲያን ነው የሚያጣምረው። እኛ ግን ያው በቅርብ ርቀት እንመለከታለን እንዳለው ከቤተክርስቲያን ጋር ሁሉ ህብረት እናደርጋለን። ሰርጋቸው ላይ መታችሁ ስበኩ፣ የጋብቻ ትምህርት አስተምሩልን ቢባል አብረን አለን ማለት እዚያው በቅርብ ነን። ስለዚህ የመጀመሪያው ማ ምንድነው? ማጣራት የሚለው ምንድነው? የመጀመሪያው ማ ልጅቷ ወይም ልጁ እጮኛ የሌላቸው ጸልዩልን፣ እጮኛ እንፈልጋለን፣ ሴት እንፈልጋለን፣ ወንድ እንፈልጋለን ሲሉ ያን ጊዜ አንተ ማነህ፣ አንቺ ማነሽ ብለን እኛ እናጣራለን። ማለት ይሄ እንግዲህ ምንድነው? ሞገደኛውንና መንገደኛውን ለመለየት ማለት ነው። ጨዋውንና ጮሌውን ወይም ጮሌውን ለመለየት ማለት ነው። ይሄ ዝም ብሎ ላፍ አድርጎ ይዞ ሄዶ በኋላ አልፈልግሽም የሚላል እና የምትላለች እና እነሱን ለመለየት ነው። እና የኛ አገልግሎት እንደ አባታዊ፣ እንደ ክርስቲያን መሪ፣ እንደ መንፈሳዊ መጋቢ ሆነን mediator ሆነን እናገለግላለን ማለት ነው። ስለዚህ ምንድነው ለምሳሌ የሴቷ information አለን፣ ማን እንደሆነች፣ ጌታን እንዴት እንደምትከተል፣ የት ቤተክርስቲያን መጋቢዋ ማን እንደሆነ ይህን ሁሉ እናጣራለን ማለት ነው። ከዛ ደግሞ የእሱንም እንደዚሁ። ከዛም በኋላ ምን እናደርጋለን? እኛ ጸልየን በዚህ በ ministry ያችን ጸልየን የእነሱ information በሚስጥር እኛ ጋር confidential ነው አለ። ጸልየን የእሷን ስልክ ለእሱ እንሰጣለን። እሱ ደውሎ መጀመሪያም ስልኳ እንዲሰጥ ፈቃደኛ ነች። እሱ ደውሎ ከዛም በኋላ ያወራታል እና የእግዚአብሔር ፈቃድ ከሆነ ይቀጥላሉ፣ ከተግባቡ ከተስማሙ ይቀጥላሉ። ካልሆነ ደግሞ ነገሩ ይቆማል። ምንም አስቸጋሪ አይደለም። የምናውቀው እኛ እነሱና እግዚአብሔር ስለሆነ ምንም ከባድ አይሆንም ማለት ነው። ከቀጠለ ክብሩ ለእግዚአብሔር ነው። ካልቀጠለ ደግሞ እኛም ተጠያቂ አይደለንም። ምክንያቱም እኛ ስልክ ሰጥተን ወጥተናል። እነሱ ናቸው ይህን የሚያደርጉት። ይህን ስናደርግ በነፃ ነው የምናደርገው፣ ክፍያ የለም። ሆኖም ግን ይሄን ከማድረጋችን ከማገናኘታችን በፊት እኛ መጀመሪያ እሷን ስለ ጋብቻ እናስተምራለን፣ እሱን እናስተምራለን። የምናስተምረው 2 ወር፣ 3 ወር፣ 4 ወር፣ 5 ወር፣ 6 ወር ስናስተምር በዚያ ውስጥ አራቱ ማዎችን እንመለከታለን ማለት በተለይ ሶስቱ ማዎችን ይሄ ማጣራት፣ ማጥናት፣ ማጠናናት የሚሉትን እናያለን ማለት ነው። ስለዚህ አንዱ requirement ትምህርት መማር አለባቸው ማለት ነው። ከኛ ጋር ያላወቅነውን ያላስተማርነውን ሰው ለሌላ ሰው አሳልፈን መስጠት አንችልም። ይሄ ነው እንግዲህ ጡጡ ቡና ጠጡ የተባለው።
I think በጣም ተንተን አድርገህ በተን አድርገህ ገልጸህልናል። እግዚአብሔር ይባርክህ። ሌሎች አንዳንድ ነገሮችንም በዛው ማንሳት ብትችል መልካም ነው፣ ስለምንሰጣቸው ስልጠናዎች በዚሁ አጋጣሚ ማለት ነው።
መልካም። ሁለት አይነት የአማካሪዎች ስልጠና እንሰጣለን። አንደኛው ለአማካሪዎችና ለሞካሪዎች ነው። ሁለተኛው ለጮኛሞችና ለጮሌዎች የሚል ነው። እና ሁለተኛው ይሄ ለጮኛሞችና ለጮሌዎች ያልነው፣ ጮሌዎች ያልነው ጮኛ ሳይኖራቸው ትምህርት የሚማሩ አሉ። ተዘጋጅቼ ልጠብቅ፣ ጥሩ ሚስት እንዲሆን፣ ጥሩ ባል እንዲሆን ያሉ እነዚህ እውነትም ጮሌዎች ናቸው ብለናል። እና እነሱ በ WhatsApp record ተደርጎ ባሉበት ቦታ በእነሱ ጊዜ ነው። እና ይሄ እንዲያውም የተዘጋጀው የመጀመሪያው በዋናነት የተዘጋጀው በአረብ ሀገር ላሉ እህቶቻችን እና ወንድሞች ነው። በተለይ በአረብ ሀገር ያሉ እህቶች ባለፈው ስም አውጥተናል። ትዝ ይልሃል ምን ብለን እንደጠራናቸው?
ታታሪና ተውተርታሪ ነው ያልካቸው?
ታታሪዎችና ተውተርታሪዎች ናቸው። ተውተርታሪ ማለት ህፃን ልጅ ለመቆም ሲፈልግ ብድግ ይልና መልሶ ይወድቃል፣ ብድግ ይልና ይወድቃል፣ የሆነ ነገር ይዞ ብድግ ይልና ይወድቃል፣ እያለ እያለ መጨረሻ ላይ ብድግ ብሎ ጸንቶ ቆሞ ይሄዳል። በኋላም ደግሞ ትልቅ ሰው ይሆናል። እንደገና ደግሞ ልጅ ይወልዳል ወይም ቤተሰብ ኃላፊ ይሆናል እንደገና ማለት ነው። ስለዚህ እነዚህ እህቶቻችን እንደዚህ እንደሆኑ አይቀሩም። ብርቶች ናቸው፣ ትጉዎች ናቸው፣ ታዳጊዎች ናቸው፣ ታታሪዎች ናቸው፣ ተውተርታሪዎች ናቸው። ስለዚህ እነሱን መደገፍ እና ደግሞ ማስተማር ያስፈልጋል በ marriage ዙሪያ።
መልካም መልካም።
ይሄ ነው። ሌላው ስልጠና ደግሞ የአማካሪዎች ስልጠና ነው። ስለዚህ እሱ ደግሞ 6 ወር ነው። 6 ወር ይማራሉ። ከ6 ወር በኋላ ትምህርቱ ይሰጣቸዋል፣ ሰርቲፊኬት ይሰጣቸዋል። ስለዚህ ሁለቱም ክፍያ አለው፣ charge እናደርጋቸዋለን። ይሄ የአማካሪዎች ስልጠና 60፣ ይቅርታ፣ $50 ይከፍላሉ በየወሩ ማለት ነው። እነዚህ ጨዋዎችና ጮሌዎች ያልናቸው ወይም ደግሞ ጮኛሞች ያልናቸው $25 ለሁለቱም ይከፍላሉ። አንድ ሰውም ከሆነ $25 ነው። ጮኛም ካላቸው አንድ ነው። Record ተደርጎ ይላክላቸዋል። ለጮኛቸውም share ያደርጋሉ ማለት ነው። አገር ይችላል፣ ሌላ ሀገር ሊኖር ይችላል ወይ ልትኖር ትችላለች።
ይከፋፈላሉ በዛ።
Share ያደርጋሉ። Download አድርገው መስማት ነው። በየሳምንቱ ትምህርቱ እንደዚህ ሆኖ እስከ 6 ወር ይቀጥላል። እና ጮኛሞች ከሆኑ ከቤተክርስቲያናቸው ጋር የምንነጋገርና ቤተክርስቲያን የጋብቻ ትምህርት ተምራችኋል ወይስ አልተማራችሁም ስትል ተምረው ከሆነ እኛ ደብዳቤ እንጽፍላቸዋለን ማለት ነው። እነሱ ቤተክርስቲያን ምናልባት አንድ ወር ወይ 2 ወር ከለስ አድርጋ ታጋባቸዋለች ማለት ነው። Already ተምረዋልና። እና ይህን ይመስላል።
በጣም ቆንጆ ነው። በመጨረሻ እኔ የሽልማት ጥያቄውን ከማቅረብ በፊት ያው አዳዲስ አሰራር አምጥተናል። ባለፈው መናገር የጀመርከው አለ። እዚህ ላይ የምናቀርባቸው መልእክቶች በኋላ ወደ YouTube ይዘናቸው ስንሄድ ስለሱም አንዳንድ ነገር በላቸው። ባለፈው already መናገር ጀምረሃል።
ልክ ነው።
ድገመው።
ይሄ ትምህርቱ በአራት part እየከፈልን YouTube ላይ እናስቀምጣለን እና ስለዚህ YouTube ላይ ተከታተሉ በየቀኑ ማለት ነው። ለምንድን ነው አንድ ጊዜ የ2 ሰዓቱ ሲቀመጥ ሰው 2 ሰዓት የሚለውን ያይና ይሰንፋል፣ ይደክማል፣ ጊዜ የለኝም፣ ጊዜ የለኝም ይሄን ሁሉ ይላል።
ይደነግጣል።
ግን 10 ደቂቃ፣ 15 ደቂቃ፣ 20 ደቂቃ፣ እንደው at least ትልቁ 30 ደቂቃ ቢባል እንኳ አይች እንኳን ጊዜ ያለኝ ቶሎ ጨርሻት እሄዳለሁ ይላል። እና ከዚህ የተነሳ ከ30 ደቂቃ በታች እያደረግን በአራት part፣ part 1፣ part 2፣ part 3፣ part 4 ድረስ እያደረግን፣ አንዳንዴም part 5 ድረስ እያደረግን YouTube ላይ ይለጠፋል። ስለዚህ YouTube ላይ ተከታተሉ የሚል ነው። Part 1ን አይታችሁ በቃ አልቋል እንዳትሉ፣ part 2ን በየቀኑ እስከ ቅዳሜ ድረስ እንደዛ ነው የሚሆነው ማለት ነው።
መልካም። ሌላው ስለ መጽሐፍት ጠይቀናቸው ነበር ከዚህ በፊት፣ already እየጠየቅናቸው ነው። መጽሐፍቶችንም እናስታውቃለን። በየወሩ መግቢያ ላይ አንድ የአማርኛ አንድ የእንግሊዝኛ ተዘጋጅተንበት ቆንጆ የሚጠቅመንን ነገር ላይ አሁን እዚህ ከምንሰራው ስራ ጋር ከአገልግሎቱ ጋር የሚሄድ ለእናንተ የሚጠቅም ትዳራችሁን እንድትገነቡ ግንኙነታችሁን የተሻለ እንድታደርጉ የሚያግዙ material ኦችን እናዘጋጃለን። ግን እኛንም ደግሞ መጽሐፍቶች እኛ ያላገኘናቸው ወይም ያልሰማናቸው ግን የምንሰራው ስራ ጋር ተቀራራቢ የሆነ ነገር ያለው ለእኛም የሚጠቅመን ነገር የተሻለ ነገር እንድናቀርብላችሁ የሚያግዙ መጽሐፍቶችንም በተመለከተ ገዝተው እንዲልኩልን እየጠየቃቸው ነበር አይደል ባለፈው?
አዎ ልክ ነው። ምንድነው ሰዎች በሚዲያው፣ በዩቲዩቡ፣ በፌስቡክ፣ በተለያየ ፓስተር ደሞዝ በጣም እንወድሃለን፣ ጌታ ይባርክ፣ ያቬሎ እከሌ ይላሉና አገልግሎታችሁን እንወዳለን፣ በርቱ፣ እየጸለይናችሁ ይላሉ። ጌታ ይባርካችሁ በዚያው አጋጣሚ። በዚያውም ደግሞ ፍቅራችሁን በተግባርም ግለጡልን ብለናል። አንዱ ምንድን ነው፣ በተለይ ደግሞ አገር ቤት በጣም ጥሩ ጥሩ መጽሐፎች፣ የጋብቻ መጽሐፎች አሉ እና እነሱን ላኩልን። በተለይ ደግሞ ለምሳሌ ከአሜሪካ ወደ አገር ቤት ሰው ለጉዳይ ሲሄድ፣ ከካናዳ ሊሆን ይችላል፣ ከአውሮፓ ሊሆን ይችላል፣ ከአውስትራሊያ፣ ከየትም ሲሄድ እዛ እድል ያገኛል መጽሐፎችን የማየት። እና እባካችሁ አንድ መጽሐፍ እንኳን ላኩልን ብለናል። እና እነዚያን መጽሐፎች አንብበን እኛ የበለጠ ተዘጋጅተን ወደ እናንተው ምግብ አድርገን፣ መንፈሳዊ ምግብ አድርገን ይዘን እንመለሳለን የሚል ነው። እና አንደኛ ይጠቁሙን፣ የጋብቻ መጽሐፎች፣ ጥሩ ጥሩ ጤናማ የጋብቻ መጽሐፎችን ባገቡም ባላገቡም ዙሪያ የሚናገሩትን ይጠቁሙን። ሁለተኛ ደግሞ ይጥቀሙን ብለናል። ይጥቀሙን ስር ነው እንግዲህ ይላኩልን የሚለው። እና አድራሻችን እንሰጣለን። ለምሳሌ እኔን contact ብታደረጉኝ አድራሻዬን እሰጣችኋለሁ። ይሄ መላኪያ የፖስታ mailing address ኤን ብታደረጉ፣ ሌሎች አምባሳደሮች ብታደረጉ አድራሻችን ሁላችን ላይ አለ፣ አስቀምጫለሁኝ ወይም ደግሞ እሰጣቸዋለሁ ከሌላቸው። እና በዚያ በኩል ልትልኩልን ትችላላችሁ። እና ከኢትዮጵያ ስትመጡ ወደ አሜሪካን ሀገር፣ ወደ ካናዳ፣ ወደዚህ ብዙ ጊዜ ሰው ሲመጣ እንትን ይዞ ይመጣል። ጭኮ፣ በርበሬ፣ ቂቤ እና ደግሞ ምንድን ይሄ ቆጮ ይዞ ይመጣል። በጣም ቆንጆ ነው አደለ? ደስ ይላል። በዚያው ልክ ደግሞ ለእኛ ጭኮና ቆጮውን ሳይሆን መጽሐፍ አምጡልን እያልኩ ነው።
በጣም በጣም ደስ ይላል። በጣም ደስ ይላል። እግዚአብሔር ይባርክ ፓስተር። እንግዲህ ወደ ዋና ወደ ትምህርቱና ወደ ጊዜው ቃል ስለምናልፍ ከዛ በፊት ግን እንግዲህ የኔን ድርሻ ልወጣ፣ ማለት የሽልማት ጥያቄውን ላቅርብላቸው እና ሁሉም ሰው ደግሞ actively ተሳታፊ ይሁን። እንግዲህ እየተጠባበቃችሁ እንደሆነ ተስፋ እናደርጋለን። ዛሬም ቆንጆ የሚያሳትፋችሁ ቅኔ ይዘን መተናል። ከዛ በፊት ግን ተሸላሚ ሆነው ሽልማቱን ልከንላቸው ያልደረሳቸው ሰዎች መልእክት እያደረሱ ይገኛሉ። እና በዚሁ አጋጣሚ ለወደፊት ለምትሸለሙ መልእክት አለኝ። ማለት አድራሻችሁን በቅደም ተከተል በምንጠይቃችሁ መሰረት ከእናንተ የሚጠበቀውን መረጃ ስጡን። ምናልባት አንዳንድ ጊዜ በምንፈልገው መልኩ መረጃን ስለማናገኝም ስንልክ በኋላ ላይ ወይ ወደሚፈለገው ቦታም ስለማይደርስ ይሆናል። አሁን አንዳንድ ሰዎች ተልኮላቸው ወራት አልፈው በመሀል መላካችን receipt ሁሉ ማረጋገጫ ሰጥተናቸው ያልደረሳቸው ሰዎች አሉ። ስለዚህ በተቻለ መጠን አድራሻ ወይም ደግሞ ከእናንተ የሚጠበቀውን መረጃ እኛ በምንሰጣችሁ 1 2 3 ብለን ስለሆነ የምንጠይቃችሁ 1 2 3 ብላችሁ ብትሰጡን በተቻለን መጠን ተጠንቅቀን በዛው አድራሻ ልንልክላችሁ እንሞክራለን። እንግዲህ የዛሬውን የሽልማት ጥያቄ አቀርባለሁ። እንግዲህ ተዘጋጁ።
ከዚያ በፊት ሰሞኑን ሌላ state ሄጄ ነበር ለአገልግሎት፣ ወደ East Coast።
ወደ East Coast የሄድክ ነበር ባለፈው።
ወደ ሜሪላንድ፣ ቨርጂኒያ አካባቢ፣ ዲሲ እንደማለት ነው። እና በዋናነት ያገለገልኩት ሜሪላንድ አዲስ ልደት ቤተክርስቲያን ነበረ። እና እዚያ በጣም ጥሩ ጊዜ ነበረኝ። አስተያየትም ሰጥተውናል። እሱንም
ስለኛ ፕሮግራም።
አዎ፣ ለእኛ ፕሮግራም ሰጥተዋል። በጣም ጥሩ ጊዜ ነበረኝ። በነገራችን ላይ በጣም የተባረኩ ፓስተሮቻቸው ጌታ ይባርካቸው። እንዲሁም ደግሞ ምዕመኑ በጣም የተነቃቃ፣ በጣም ጥሩ፣ በተለይ ወጣቶቹ እና በጣም ጥሩ ጊዜ ነበረን ከወጣቶቹ ጋር። ለብቻ እነሱን አስተማርኩ፣ ጥያቄ ጠየቁ እና በጣም ጥሩ ጊዜ ነበረ። ከ2 ሰዓት በላይ ነው አብረን ያሳለፍነው። እንዲሁም የ couple ኦች ፕሮግራም ነበረ። እነሱንም ደግሞ እነሱም ጋር አብረን ጥሩ ጊዜ ነበረን። እሁድም ጠዋት እንደዚሁ ጥሩ ጊዜ ነበረን እና በጣም ነው ደስ ያለኝ። አንዳንዶቹ በፌስቡክ ፕሮግራሞቻችሁ እንከታተላለን፣ እርስዎ ይተንፍሱን፣ በጣም ነው ደስ የሚለን እና በርቱ ብለዋል። በዚያው ልክ ደግሞ ትንሽ ቅር ያለኝ ብላኛለች አንድ እህት። ይሄ የሽልማት ጥያቄው መልሼ አላቅም፣ ለእኔ ከባድ ነው አማርኛው አለች። ሰምና ወርቁ ከባድ ነው። እሷ አሜሪካን ሀገር ቆይታለች ከኖረች እና ብዙ የምታወራው እንግሊዝኛ ነው፣ አማርኛ ያስቸግራታል። እንኳን ቅኔ ሰምና ወርቅ ልትፈታ ቀርቶ እና ቀለል አድርግ ተብለሃል። ለማንኛውም።
እስኪ እንግዲህ ለወደፊት እናይና እናጣር፣ እንደየሁኔታው እናደርጋለን።
አላማችን ሰዎች ቋንቋውን እንዳይረሱትም አይደል? ስለዚህ አቅማችን የፈቀደውን እናደርጋለን። ፓስተር መልካም። እሺ ተመልካቾቻችን ተዘጋጁ። እንግዲህ የዛሬውን የሽልማት ጥያቄ አቀርባለሁ። የዛሬው ሽልማት ጥያቄ ምን ይላል? እንደዚህ አነበዋለሁ። አሸነፍኩ እያለ ይህ ሟች ስጋዬ ከአሸናፊ ሁሉ dash ጌታዬ ይላል። አሸነፍኩ እያለ ይሄ ሟች ስጋዬ ከአሸናፊዎች ሁሉ dash ጌታዬ።
በጣም ቆንጆ።
ስለዚህ ዳሹ ላይ የምትሞሉት እንግዲህ ህብር ቃሉን ነው ማለት ነው። ምስጢራዊ መልእክትና ቀጥታ መልእክት የያዘውን ይሆናል። እንደተለመደው እለጥፍላችኋለሁ። በውስጥ መስመር መልሱን እየላካችሁልኝ ቀድሞ ያቀበለን ሰው ተሸላሚ ይሆናል ማለት ነው ለዛሬ።
መልካም።
እሺ፣
በጣም አመሰግናለሁ ወንድሜ አቤሎ። Thank you። ጌታ ይባርክ።
እሺ፣ መልካም። አብራችሁን ተጓዙ እንግዲህ በተቀረው ጊዜ።
አዎ፣ thank you። እግዚአብሔር ያክብርልኝ። ሌላው መናገር የምፈልገው በዩቲዩብ ላይ አንድ አዲስ አሰራር አምጥቻለሁኝ። ያ ምንድን ነው? ዩቲዩብ ብዙ ጊዜ የ2 ሰዓቱን post ሳረገው ይህን ያህል ስለማይችል ይቆራርጠዋል እና አንዳንዱን ያጠፋውና የ23 ደቂቃ የ30 ደቂቃውን ብቻ ነው የሚያስቀምጠው እና ብዙ እስካሁን ሳላውቅ ቆራርጦ አውጥቶታል። ስለዚህ ከዚህ በኋላ ምን አደረግኩ? ከባለፈው ሳምንት ጀምሮ በአምስት part ከፍዬ ነው የማስቀምጥላችሁ ዩቲዩብ የምትከታተሉ ሰዎች። Part 1 ከ23 እስከ 30 ደቂቃ ባለው ውስጥ ነው የማደርገው። ከ30 ደቂቃ በታች እያደረግኩኝ እስከ part 5 ድረስ አቀርብላችኋለሁ ማለት ነው። እና ስለዚህ በየቀኑ ነው የማቀርብላችሁ። ደግሞ ሌላው ደግሞ ምንድነው ያሰብኩት፣ አንድ ጊዜ ሁሉንም ስጭንባቸው ሰዎቹ ትን እያላቸው ተቸግሬያለሁኝ እና አንዱን ብቻ ሰምተው ሌላው ያው ይመስላቸውና ሳይሰሙት የሚቀጥለው ሳምንት ማክሰኞ ይደርሳል ማለት ነው። ስለዚህ ምን አደረግኩ? Part 1ን አሁን ዛሬ ማታ እለቅላችኋለሁ ማለት ነው። ይህን ፕሮግራም ስጨርስ ከ4 ሰዓት በኋላ part 1 እለቃለሁ ማለት ነው። እንደገና part 2ን Wednesday ላይ እለቃለሁ፣ ረቡዕ ላይ። Part 3ን ሐሙስ ላይ እለቃለሁ ማለት ነው፣ Thursday። Part 4ን ደግሞ Friday ላይ፣ አርብ ላይ እለቃለሁኝ ማለት ነው። Part 5 እና የእግዚአብሔር ቃል የመጨረሻው ደግሞ ቅዳሜ ማታ እለቅላችሁና እስከ ማክሰኞ ድረስ እንደዚህ እያደረጋችሁ እናንተም ጊዜ ይኖራችኋል ማለት ነው። ማለት ውሃ የጠማው ሰው ውሃ ሲጠጣ በጣሳ፣ በሽክና ወይም በሃይላንድ ወይ በሆነ ኮንቴነር ውሃ ሲጠጣ ጠምቶታል። በአንድ ጊዜ ግን እንትን ቢለው ብትን ብሎ ትን ነው የሚለው በጠቅላላ በቃ። ግን ቀስ እያለ ነው መጠጣት ያለበት እና ልክ እንደዚያ ነው። በአንድ ጊዜ ብትን ቢያደርገው በቃ አይሆንም። ስለዚህ እኔም እሱን ስለተረዳሁኝ part 1ን አይታችሁ የለም እንዳትሉ ወይም ዩቲዩብ ላይ የለም ሌላው እንዳትሉ በየቀኑ check አድርጉ ማለት ነው። በየቀኑ ከ part 1 እስከ part 4 እልክላችኋለሁ። Part 5 የእግዚአብሔር ቃል ነው። እሱንም ቅዳሜ ማታ post አደርገዋለሁ ማለት። ስለዚህ ከማክሰኞ ማታ ጀምሮ እስከ ቅዳሜ ማታ ድረስ ከ part 1 እስከ part 5 ማለት ነው post አደርገዋለሁ። በዚህ መሰረት ተከታተሉ። አዲሱ አሰራር ይሄ ነው የሚለውን በዚያው ለማስታወቅ ነው። ስለዚህ subscribe አድርጉ፣ አድርጉ። ይህን ስትመለከቱ subscribe አድርጉ። Subscribe ማለት ዩቲዩብ ከፍቶ ማየት አይደለም። አንዳንዶች ፓስተር ዩቲዩብ ከፍቼ አይቼሃለሁ፣ subscribe አድርጌያለሁ ይላሉ። Subscribe ማድረግ ማለት ከታች ቀዩን መጫን ነው። ጥቁር ካልሆነ ከታች ያለው ቀዩ ከሆነ still አላረጋችሁም ማለት ነው። እና አንድ እህት አድርገሻል ወይ አልኳት። አዎ ዩቲዩብ ከፍቼ እያየሁ ነው አለች። Subscribe አድርገሻል ወይ ስላት የት ነው ያለው subscribe አለችኝ። እስቲ ወደ ታች subscribe የሚል ፈልጊ ስላት ከታች አየች እና እሱ ቀይ ነው ጥቁር ስላት ቀይ ነው አለች። አዎ subscribe አላረገችም። ስለዚህ subscribe ማለት ቀዩን መጫን ነው። ጥቁር ይሆናል ወይም gray አይነት ይሆናል። ከዛ ደግሞ የደወል ምልክት አለች። እሷን ስጫን ሁል ጊዜ እኔ በማስተምርበት ወይም በምጭንበት post በማረግበት ጊዜ ራሱ ወደ እናንተ page ይመጣና ያስታውሳችኋል ማለት ነው። በዚያ ሁኔታ እናንተም ተጠቃሚ ትሆናላችሁ። ዩቲዩብም በፍጥነት የእኛን ትምህርት ያሰራጨዋል፣ አብሮን ከኛ ጋር ይሰራል ማለት ነው። ስለዚህም ባካችሁ subscribe አድርጉ። Subscribe ማለት ቀዩን መጫን ነው። ቀዩ ደግሞ ታች ነው የሚገኘው። Subscribe ማለት ቀዩን መጫን ነው። ቀዩ ደግሞ ታች ነው የሚገኘው። አዎ ትስቃላችሁ። Subscribe አድርጉ።
ጌታ ይባርካችሁ። ሁላችሁንም ወዳችኋለሁ።